ሃይማኖተ አበው ምዕራፍ 101 ተራ ቁጥር 1። እመልእክተ ሲኖዲቆን ዘአብ ንጹሕ ዲዮናስዮስ ሊቀ ጳጳሳት ዘአንጾኪያ ኀበ አባ ሚናስ ሊቀ ጳጳሳት ዘእለእስክንድርያ። ነአምን ወንትአመን በአሐዱ አምላክ ከመ ውእቱ አሐዱ አምላክ ህላዌ መንፈሳዊ ዘኢተፈጥረ ወንሰግድ ለዝንቱ ህላዌ ወንዌጥን ጠይቆቶ በብዙ ትምህርታት። የአንጾኪያ ሊቀ ጳጳሳት ንጹሕ አባ ዲዮናስዮስ ወደ እስክንድርያው ሊቀ ጳጳሳት ወደ አባ ሚናስ ከላከው መልእክት እርሱ አንዱ አምላክ ያልተፈጠረ ረቂቅ ባሕርይ እንደሆነ በአንዱ አምላክ እናምናለን፣ እንታመናለን፣ ለዚህ ባሕርይ እንሰግዳለን፣ በልዩ ልዩ ትምህርትም እርሱን ለማወቅ እንሞክራለን አለ። ተራ ቁጥር 2። ወንብል ከመ እግዚአብሔር እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ አብ ወወልድ ወመንፈስ ቅዱስ አሐዱ ህላዌ ወአሐዱ መለኮት ወአሐቲ መንግሥት ወአሐቲ ኃይል ወአሐቲ ምስፍና ወለለ አሐዱ አሐዱ እምኔሆሙ ይትአመር ወይትሌበው ከመ ውእቱ አምላክ ወእግዚእ። እግዚአብሔር አንድ ሲሆን ሦስት፣ ሦስት ሲሆን አንድ እንደሆነ እንናገራለን። አብ ወልድ መንፈስ ቅዱስ አንድ ባሕርይ፣ አንድ መለኮት፣ አንድ መንግሥት፣ አንድ ኃይል፣ አንድ አገዛዝ ናቸው። ከእነርሱም አንዱም አንዱ ፈጣሪ ገዥ እንደሆነ ይታወቃል። ተራ ቁጥር 3። እንዘ አሐዱ እግዚአብሔር በህላዌሁ ወለህላዌ መለኮት ቦቱ ሠለስቱ አካላት ወንትአመን ከመ አብ ወላዲ ወኢተወላዲ ወውእቱ ጥንተ ቅድምና ወላዴ ወልድ ወወልድኒ ተወልደ እምአብ ከመ ብርሃን ዘእምብርሃን ወመንፈስ ቅዱስ ወፅአ እምኔሁ ወብሉየ መዋዕልና። እግዚአብሔር በባሕርይ አንድ ሲሆን ለመለኮት ባሕርይ ሦስት አካላት አሉት። አብ የወለደ ያልተወለደም እንደሆነ፣ ቃልን የወለደ ቅድምና ያለው ጥንት እንደሆነ እናምናለን። ወልድም ብርሃን ከብርሃን እንደሚገኝ ከአብ እንደተወለደ እናምናለን። መንፈስ ቅዱስም በብሉይ መዋዕልነት ከአብ እንደሰረጸ እናምናለን። ተራ ቁጥር 4። ወአኮ ዘንትአመን በንባብ ወህሊና ዘከመ ጸረፉ ሰብእ ወመሃሩ ዘምስለ ገቢር ወሐልዮ በህላዌ ወበግዕዝ ኢናስተጋብእ ሥላሴ በአሐዱ አካል ከመ አይሁድ ወሰባልዮሳውያን አላ ንጐይይ እምነ እምነቶሙ እምህሊና አይሁዳዊ ወሰባልዮሳዊ ወኢንቤ በህሊና ወኢበንባብ አሐዱ አካል ዘሠለስቱ አላ ነአምን ሠለስተ አካላተ ወኵሎሙ ንሰግድ ወአኮ ለህላውያት ወአማልክት ዘእንበለ ለአካላት ቅዱሳት ከመ ኢንባእ ውስተ ኍልቆ መጣዕውያን እለ ብዙኃን አማልክት ዘውእቱ ጽርፈተ አርዮስ። ድርሳን ከመድረስ መጽሐፍ ከመጽሐፍ ጋር አርዮስ በባሕርይ ሰባልዮስ በሥራ ልዩ ናቸው ብለው እንደ ካዱ እንደ አስተማሩ ነገር በማብዛት አእምሮ በማጣት የምናምን አይደለንም። እንደ አይሁድ እንደ ሰባልዮስ ወገኖች ሦስቱን አካላት አንድ አካል ናቸው አንበል። የአይሁዳዊና የሰባልዮስ ወገኖች ከሚያምኑት ከሚያስቡት ክህደት እንርቃለን እንጂ በሐሳብም ቢሆን በአነጋገርም ቢሆን የሦስቱ አካል አንድ ነው አንልም፣ አንድ ነው አንልም።
ሦስቱን አካላት አምነን ለሦስቱ አካላት እንሰግድላቸዋለን እንጂ ለሦስቱ ባሕርያት ለሦስት አማልክት የምንሰግድ አይደለም። ብዙ አማልክትን ወደሚያመልኩ ወደ ጣዖታውያን ቁጥር እንዳንገባ የአርዮስም ክህደት ይህ ነውና። ተራ ቁጥር 5። አላ ነተአመን አካላተ ቅዱሳተ ዘዘዚአሆሙ ከመ አብ ኢተወልደ ወወልድኒ ተወላዲ ወመንፈስ ቅዱስ ዘወፅአ እምኔሁ ወኢንበል ከመ ለአብ አልቦቱ ወልድ ከመ ኢንኩን ውስተ ክህደተ አውናሜዎስ ዘይክህድ ልደተ ወልድ ወፀአተ መንፈስ ቅዱስ ዳእሙ ንርሐቅ ጥቀ እምዝንቱ ሕሊና ወእምሕሊናተ ሰብእ ኅሱራን። አካላትን እየገንዘባቸው አውቀን አብ እንዳልተወለደ ወልድ እንደተወለደ መንፈስ ቅዱስም ከአብ እንደሰረጸ እናምናለን እንጂ ለአብ ልጅ የለውም አንበል። የወልድን መወለድ የመንፈስ ቅዱስን መስረጽ በካደ በአውናሜዎስ ክህደት ውስጥ እንዳንወድቅ ከዚህ ክህደት ወራዶች ከሆኑ ሰዎችም ሐሳብ ፈጽመን እንራቅ እንጂ። ተራ ቁጥር 6። ወእምነትሰ ጥዩቅ ዘበአማን ከመዝ ውእቱ እስመ አብ ወወልድ ወመንፈስ ቅዱስ ሥሉስ ፍጹም ዘቦቱ ሠለስቱ አካላት ፍጹማን። ዝንቱ ዐቅመ ሃይማኖትነ ወቀኖና እምነትነ ዘበእግዚአብሔር ዘቦቱ ንትአኀዝ እንበለ ጸኒን ወቦቱ ይሰበክ አልባቢነ ዘከመ አእመርናሁ እምትምህርታተ አበዊነ ብፁዓን። የተረዳ እውነተኛ ሃይማኖታችንስ እንዲህ ነው። አብ ወልድ መንፈስ ቅዱስ ፍጹማን ሦስት አካላት ያሉት ፍጹም ሦስት ነው። የሃይማኖታችን ልክ ያለመጠራጠር ጸንተን የምንኖርበት በእግዚአብሔር የምናምነው የእምነታችን ሥርዓት ይህ ነው። ከተመሰገኑ አባቶቻችን ተምረን እንዳወቅነው መጠን ልቡናችን ይህን ይረዳል። ተራ ቁጥር 7። ወእምኔሆሙ ጎርጎርዮስ ነባቤ መለኮት ይቤ በውስተ ድርሳኑ በእንተ ልደት ወሥርቀት እስመ ሶበ ይቤ እግዚአብሔር በእንተ አብ ወወልድ ወመንፈስ ቅዱስ እቤ እንዘ ኢይትዌሰክ በመለኮት ፈድፋደ እምዝ ከመ ኢይባእ አስተጋብኦተ አማልክት ወእንዘ ኢየሐጽጽ እምዝንቱ ዐቅም ከመ ኢይባእ ሕጸት በመለኮት። ወበድርሳኑሂ በእንተ ረባሕ ይቤ እስመ ሶበ እቤ እግዚአብሔር እብል በእንተ ሥላሴ ወሥላሴሂ አካላት እሙንቱ። ከእነርሱም አንድነትን ሦስትነትን የተናገረ ጎርጎርዮስ የልደቱን ነገር በተናገረበት ድርሳኑ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገሬ ነው አለ። ብዙ አማልክት እንዳይመጣ ከዚህ ሌላ አንድ ከማለት በመለኮት ሳይጨመር በመለኮት ሕጸጽ እንዳይመጣ ከሦስትነት ሳይጎድል የተዋሕዶን ምስጢር በተናገረበት ድርሳኑ እግዚአብሔር ባልኩ ጊዜ ስለ ሦስቱ መናገሬ ነው፣ ሦስቱም አካላት ናቸው አለ። ተራ ቁጥር 8። ወዐቢይ አትናቴዎስ ዘአሰርገወ መንበረ ሀገር መፍቀሪተ እግዚአብሔር ለእስክንድርያ ወዘአስተፍሥሐ ኵሎ እለ መትሕተ ሰማይ በትምህርቱ ኦርቶዶክሳዊት ይቤ ውስተ ድርሳኑ በእንተ ትስብእቱ ለክርስቶስ እስመ ስብሐተ አብ ወወልድ ወመንፈስ ቅዱስ አሐዱ ውእቱኒ ዘበአማን በከመ ይቤ ለሊሁ ኢይሁብ ስብሐትየ ለካልእ እስመ ወልድኒ ኮነ ካልአ አላ አምላክ ዋሕድ ቃሉ ለእግዚአብሔር።
እግዚአብሔርን የምትወድ ሀገር የሆነች የእስክንድርያን መንበር ያከበረ አንድ አካል አንድ ባሕሪ በምትል ትምህርቱ ከሰማይ በታች ያሉትን ሁሉ ደስ ያሰኘ ደገኛው አትናቴዎስም ክርስቶስ ሰው የመሆኑን ነገር በተናገረበት ድርሳኑ በእውነት የአብ የወልድ የመንፈስ ቅዱስ ክብር አንድ ነው፣ እርሱ ክብሬን ለሌላ አልሰጥም እንዳለ ወልድ አንድ የእግዚአብሔር አካላዊ ቃሉ ነው እንጂ ሌላ አምላክ አይደለም አለ። ጥቅስ ኢሳይያስ ምዕራፍ 42 ቁጥር 8። ተራ ቁጥር 9። ወኀበኒ ሀሎ አብ ወልድኒ ወመንፈስ ቅዱስ ምስሌሁ ይሰገዱ ወይትመለኩ እስመ እሙንቱ እግዚአብሔር ዐቃቢሁ ለእስራኤል። ይትኀፈሩ እንከ ወይኅሰሩ እለ ይትቃረኑ ወየአምኑ ከመ ወልድ ወመንፈስ ቅዱስ ኢኮኑ እምህላዌ አብ ዘአልቦ ካልእ አምላክ እንበሌሁ። አብ ካለበት ወልድ መንፈስ ቅዱስ ከእርሱ ጋር አሉ። በአንድነትም ይሰገድላቸዋል፣ ይመለካሉ። እስራኤልን የሚጠብቅ እግዚአብሔር እነርሱ ናቸውና። እንግዲያስ ወልድ መንፈስ ቅዱስ ከእርሱ በቀር ሌላ አምላክ ከሌለ ከአብ ባሕሪ እንዳልተገኙ የሚያምኑና የሚከራከሩ ይፈሩ ይጎስቁሉ። ጥቅስ መዝሙር 121 በቅንፍ 120 ቁጥር 4፣ ኢሳይያስ ምዕራፍ 43 ቁጥር 11። ተራ ቁጥር 10። ወኤጲፋንዮስሂ ብሩህ ልቡና ይቤ ውስተ ድርሳኑ ዘይሰመይ አንክሮጦስ እስመ ሥሉስ ቅዱስ ይትኈለቁ በስም ወበኍልቍ ሠለስቱ ወኢይቤ ተዋሕዶ ወምንታዌ ወኢተዋሕዶ ባሕቲቱ አላ ሥላሴ በተዋሕዶ ወተዋሕዶ በሥላሴ አሐዱ አምላክ አብ ወወልድ ወመንፈስ ቅዱስ። እስመ አብ በወልድ ወመንፈስ ቅዱስ ወልድኒ በአብ ወመንፈስ ቅዱስ ወመንፈስ ቅዱስኒ በአብ ወበወልድ። የልቡና እውቀት ያለው ኤጲፋንዮስም አንክሮጦስ በሚባል ድርሳኑ ሥሉስ ቅዱስ በስም በቁጥር ሦስት ይባላሉ አለ። የአካልን አንድነት የባሕርይን ሁለትነት አልተናገረም። አንድነትንም ብቻ አልተናገረም። ሦስትነት በአንድነት፣ አንድነት በሦስትነት እንዳለ ተናገረ እንጂ። አብ በወልድ በመንፈስ ቅዱስ ሕልው ነውና፣ ወልድም በአብ በመንፈስ ቅዱስ ሕልው ነውና፣ መንፈስ ቅዱስም በአብ በወልድ ሕልው ነውና። ጥቅስ ዮሐንስ ምዕራፍ 14 ቁጥር 8 እስከ 10፣ ዮሐንስ ምዕራፍ 17 ቁጥር 21፣ ተራ ቁጥር 11። ናሁ ዘከርነ ኦ ዐቢይ ኅዳጠ እምብዙኃን ትምህርታተ አበው ቅዱሳን። አአምን ወእትአመን በድካምየ ወበሕጸተ አእምሮትየ በዝ ንባብ ዘተናገርነ በእንተ ቅድስት ሥላሴ ዘይሰገድ ወኢይትረከብ። ወሠራዕነ ዘንተ በስምዐ መምህራን እለ ተፈትኑ ዘእምኀቤሆሙ ምስጢራተ መልእክተ እግዚአብሔር። ክቡር ሊቀ ጳጳሳት፣ ከቅዱሳን አባቶቻችን ትምህርት እነሆ ከብዙ በጥቂቱ ተናገርን። በደካማነቴ ከትንሹ አእምሮዬ ስለማይመረመረው ስለሚሰገድለት ስለ ቅድስት ሥላሴ በተናገርነው በዚህ ነገር ፈጽሜ አምናለሁ፣ እታመናለሁ። እግዚአብሔርን የምናገለግልበት ሃይማኖትን ባገኘንባቸው በታወቁ መምህራን ምስክርነት ይህን ጻፍን።
ተራ ቁጥር 12። ወካዕበ ርኢነ ርቱዐ ዘይደልወነ በሥነ አምልኮ ተውሳከ ንባብ።
በእንተ ትስብእቱ ለእግዚአብሔር ቃል በእንቲአነ ዘከመ ተመጠውናሁ እምአበዊነ ቅዱሳን መምህራነ ምስጢራተ ቅድስት ቤተ ክርስቲያን። ወዓዲ በፍቅር ዐቢይ ንትዌከፍ 12 ክፍለ እንተ ዘቅዱስ ቄርሎስ ለባሴ እግዚአብሔር እንተ ባቲ አማሰነ ወጻሕየየ ምግባረ ንስጥሮስ ዕልው እኩይ ዘከመ ትንቢተ ዕንባቆም ሐጽ ብርህት እንተ ታዋኪ ወፅአት እስከ አጽናፈ ዓለም ወአብርሃት ለእጓለ እመሕያው። ዳግመኛም በአምልኮት ሥርዓት የሚገባንን አውቀን ቅድስት ቤተ ክርስቲያን የምታምንበትን ሃይማኖት ካስተማሩ ከቅዱሳን አባቶቻችን እንደተማርን በምስጢረ ሥላሴ ላይ እግዚአብሔር ቃል ስለ እኛ ሰው የመሆኑን ነገር እንናገራለን። ዳግመኛም የምታስደነግጥ የምታብረቀርቅ ብርህት ጦር እስከ ዓለም ዳርቻ ወጣች፣ በሰውም ላይ አበራች ብሎ ዕንባቆም እንደተናገረ እግዚአብሔር ያደረበት ቅዱስ ቄርሎስ የከሃዲውን የንስጥሮስን ስራ ክህደቱን ነቃቅሎ ያጠፋበትን 12ቱን የትምህርት ክፍል በፍጹም ፍቅር እንቀበላለን። ጥቅስ ዕንባቆም ምዕራፍ 3 ቁጥር 9 እስከ 12፣ ተራ ቁጥር 13። ወኢንርሐቅ እምነ ጽድቅ ወአምሳላተ ኩሉ መጻሕፍት ወእምኀሢሠ ኩሉ ጥበብ ዘይደሉ ወትምህርታተ እምነት መለኮታዊ በከመ ይቤሎ እግዚአብሔር ለኢዮብ ተዐቀብ በመዋዕለ አጽራር ወዕለተ ጸብእ ዘውእቱ ተጋድሎ በእምነት ኦርቶዶክሳዊ። ከእውነተኛ ነገር መጻሕፍት ሁሉ ከተናገሩት የሚገባ ጥበብን ሁሉ ከመመርመርና አንድነቱን ሦስትነቱን ከምናምንበት ትምህርት አንለይ። እግዚአብሔር ኢዮብን ጠላት በሰለጠነበት ወራት ጠብ በተነሳበት ዕለት ተጠበቅ እንዳለው ይህውም ለኦርቶዶክሳዊ እምነት መጋደል ነው። ጥቅስ ኢዮብ ምዕራፍ 5 ቁጥር 19፣ ተራ ቁጥር 14። ነአምን ወንትአመን በፍቅር ከመ እግዚአብሔር ቃል ዘዕሩይ ምስለ አብ በህላዌ መለኮት ዘውእቱ ብርሃን ዘእምብርሃን አካል ዘኢይትዌለጥ ወሕይወተ አብ ዘኢያስተርኢ ዘቦቱ ኮነ ኩሉ ወጽንዓተ ኩሉ እምኔሁ በደኃሪ መዋዕል አጽነነ ሰማያተ ወወረደ ኀቤነ እንዘ ኢይትፈለጥ እምእዝነ አቡሁ ወኀደረ ውስተ ከርሠ ድንግል ማርያም ንጽሕት ዘአልባቲ ርስሐት ወላዲተ እግዚአብሔር። በባሕርየ መለኮት ከአብ ጋር አንድ የሚሆን ከብርሃን የተገኘ ብርሃን የማይለወጥ አካል የማይመረመር የአብ ሕይወት ሁሉ የተፈጠረበት የሁሉ መጽናት ከእርሱ የተገኘ እግዚአብሔር ቃል በኋላ ዘመን ልዑል ባሕርዩን ዝቅ አድርጎ ከአባቱ አንድነት ሳይለይ በፍቅር ወደ እኛ እንደመጣ አምላክን በወለደች መለወጥ በሌለባት በንጽሕት ድንግል ማርያም ማኅፀንም እንዳደረ ፈጽመን እናምናለን። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 6፣ ቆላስይስ ምዕራፍ 1 ቁጥር 1፣ ቆላስይስ ምዕራፍ 1 ቁጥር 1፣ 12 እስከ 17። ተራ ቁጥር 15። ወገብረ ሎቱ ሥጋ እምደመ ዚአሃ ድንግል። ወገብረ ሎቱ ሥጋ እምደመ ዚአሃ ድንግልናዊ ወእመንፈስ ቅዱስ ዘይትዔረየነ ምስሌነ በህላዌ ወዘየሐምም ከማነ ዘቦቱ ነፍስ ነባቢት ወለባዊት ወበልደቱ መድኅን ኢያማሰነ ማኅተመ ድንግልናሃ ወኮነ ሰብአ ዘበአማን።
በህላዌ እምዘርአ አብርሃም ወዳዊት ቃል ሥጋ ኮነ ወኀደረ ላዕሌነ በከመ ጸሐፈ ዮሐንስ ወንጌላዊ ወአድኀነነ እግዚአብሔር በቃሉ ሥግው ዘቦቱ ነፍስ ዘተፀንሰ ወተወልደ እማርያም ድንግል ዘእንበለ ይማስን ድንግልናሃ። ድንግልና ካለው ባሕርይዋ በግብረ መንፈስ ቅዱስ በባሕርይ ከእኛ ጋር አንድ የሚሆን እንደኛ የሚታመም የምትናገር የምታውቅ ነፍስ ያለችው ሥጋን ፈጥሮ ተዋህደ። መድኅን በመወለዱ ማኅተመ ድንግልናዋን አልለወጠም። ከአብርሃምና ከዳዊት ዘር በተገኘ ባሕርይ በእውነት ሰው ሆነ። ወንጌላዊ ዮሐንስ እንደጻፈ ቃል ሥጋ ሆነ፣ ባሕርያችንንም ባሕርይ አደረገ። ማኅተመ ድንግልናዋ ሳይለወጥ ከቅድስት ድንግል ማርያም ነፍስን ሥጋን ነስቶ በተጸነሰ በተወለደ በቃሉ እግዚአብሔር አዳነን። ጥቅስ ዮሐንስ ምዕራፍ 1 ቁጥር 14፣ ገላትያ ምዕራፍ 4 ቁጥር 4፣ ዕብራውያን ምዕራፍ 2 ቁጥር 16። ተራ ቁጥር 16። ወውእቱ ጽሙር እምክልኤቱ ህላውያት ቃል ቀዳማዊ ፍጹም እምክልኤቱ መለኮት ወትስብእት ዘይትዔረዮ ለእግዚአብሔር አብ በመለኮት ወዘይትዔረየነ ለነ በትስብእት። ወውእቱ አሐዱ እግዚእ ወአሐዱ መሲሕ ወአሐዱ ገጽ ወአሐዱ አካል ወአሐዱ ህላዌ ዘአምላክ ቃል ሥግው። እሱ ከሁለቱ ባሕርያት አንድ የሆነ ነው። ቀዳማዊ ቃል ከሁለቱ ከመለኮትና ከትስብእት አንድ የሆነ ነው። በመለኮቱ ከአብ የሚተካከል ነው። ሰው በመሆኑም እኛን የሚመስል ነው። እሱ አንድ አምላክ፣ አንድ ክርስቶስ፣ አንድ ገጽ፣ አንድ አካል ነው። ሰው የሆነ የአምላክ ቃል ባሕርዩ አንድ ነው። ተራ ቁጥር 17። ወበከመ ውእቱ አሐዱ ዘበአማን ከማሁ አሐቲ ሥምረት ወአሐቲ ኃይል። ወውእቱ አምላክ ዘኢይትዌለጥ ወኢገብረ በመለኮቱ ሕጸተ ወለዘሂ ነሥኦ እምኔነ ረሰዮ ለርእሱ በሥርዓት ዘውእቱ ተዋሕዶ አካላዊ ወህላዌያዊ። በእውነት አንድ አካል አንድ ባሕርይ እንደሆነ እንዲሁ አንድ ፈቃድ አንድ ኃይል ነው። የማይለወጥ አምላክ ነው። በመለኮቱም ሕጸት የለበትም። በሕገ ተሰብኦ ከእኛ የነሳውን ሥጋም ለራሱ ገንዘብ አደረገው። ይህውም በአካል በባሕርይ አንድ መሆን ነው። ተራ ቁጥር 18። ወለሊሁ ይእዜ አሐዱ ውስተ ቅድስት ሥላሴ ወይትዔረዮሙ ለአብ ወመንፈስ ቅዱስ በአሐዱ ህላዌ እምቅድመ ትስብእት ወእምድኅረ ትስብእት እንዘ ኢይትዌሰክ ውስተ ሥላሴ ኍልቍ ራብዓይ ኢሐማሚ ውእቱ እመንገለ ዕሪናሁ ለአብ በህላዌ ወውእቱ ሐማሚ በሥጋ እመንገለ ዕሪናሁ ምስሌነ በህላዌ። እስመ በህላዌ መለኮቱ አምላክ ቃል ኢሐመ አላ በሥጋ ህላዌነ ሐመ ዘከማነ። እርሱ ዛሬም ከሦስቱ አካላት አንዱ ነው። ሰው ከመሆኑ አስቀድሞ ሰው ከመሆኑም በኋላ በሦስት አካላት አራተኛ አካል ሳይጨመር አብን መንፈስ ቅዱስን በአንድ ባሕርይ ይመስላቸዋል። በባሕርይ አብን የሚመስል የሚተካከል በመሆኑ የማይታመም ነው። እኛንም በባሕርይ የሚመስለን በመሆኑ የሚታመም ነው። ከእኛ ባሕርይ በተገኘ ሥጋ እንደ እኛ ታመመ እንጂ አምላክ ቃል በባሕርይ መለኮቱ አልታመመምና። ተራ ቁጥር 19። ወከመዝ ይቤ ጎርጎርዮስ ነባቤ መለኮት ኢሐማሚ በመለኮቱ ወሐማሚ በትስብእቱ ወውእቱ ክመ በመንክራት ወበሕማማት ወበሥርዓት ተወክፈ ሕማመ ዚአነ እንተ ገብራ በፈቃዱ በሥጋ ሐመ ሕማመ ሞት ዘይትዔረየነ በህላዌ ዘበነፍስ ነባቢት።
አንድነትን ሦስትነትን የተናገረ ጎርጎርዮስም እንዲህ አለ። በመለኮቱ ሕማም የሌለበት ነው። ሰው በመሆኑ ግን የሚታመም ነው። ተአምራት ያደረገው መከራ የተቀበለው አንድ ብቻ ነው። ወዶ በሥጋ የተቀበላትን የእኛን መከራ በሚገባ ገንዘብ አደረገ። ነባቢት ነፍስ ባለችው ባሕሪ እኛን የሚመስለን እርሱ ሞትን የሚያስከትል ሕማምን ገንዘብ አደረገ። ተራ ቁጥር 20። ወካዕበ ይቤ እስመ ውእቱ ኢሐመ በምትሐት አላ እሙነ ወበፈቃዱ ተወክፈ ሕማማተ ህላዌነ ወሞቱሂ ዲበ ዕፀ መስቀል ወአርአየ መንክረ ትንሣኤሁ። ወአርአየ መንክረ ትንሣኤሁ። እስመ ውእቱ እግዚአብሔር ዘኢየሐምም ወዘኢይመውት ገብረ ዘንተ ወአርአየ ሥጋሁ ቅዱሰ ዘአልቦ ኃጢአት ዘተዋሐደ ቦቱ እምከርሥ ዘእንበለ ሚጠት። ዳግመኛም በእውነት እንጂ እርሱ በሐሰት አልታመመም አለ። ለባሕርያችን የሚስማማ ሕማምንም በፈቃዱ ተቀበለ። ሞቱም በመስቀል ላይ የተፈጸመው ነው። ድንቅ የሚሆን ትንሣኤውንም ገለጠ። የማይታመም የማይሞት አምላክ ነውና ይህን አደረገ። በማኅፀን የተዋሃደውን ኃጢአት የሌለበትን አምላክ የሆነ ሥጋውን ያለመለወጥ ገለጠው። ጥቅስ ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 9። ተራ ቁጥር 21። ወይእዜኒ ነአምር ወንብል እስመ ርሑቅ ውእቱ እምነ ውላጤ ህላዌ መለኮት ወትስብእት ወኢንፈልጦሙ በበይናቲሆሙ ወኢንብል ክልኤቱ ህላውያት ወኢንከፍሎ ኀበ ክልኤቱ አካላት አላ አሐዱ ውእቱ ዘኢይትከፈል። ወዛቲ ይእቲ ዐቅመ ሃይማኖት ዘለመድኃኒትነ ወይእቲ ፍኖት ርትዕት እንተ ትወስድ ውስተ መንግሥተ ሰማያት። አሁንም የመለኮትና የትስብእት ባሕርይ ከመለወጥ የራቀ እንደሆነ ገልጠን እንናገራለን። በየራሳቸውም አንከፍላቸውም። ባሕርያት ሁለት ናቸው አንልም፣ ወደ ሁለት አካላትም አንከፍለውም። የማይከፈል አንድ ነው እንጂ። የምንድንባት የተወሰነች ሃይማኖት ይህች ናት። ወደ መንግሥተ ሰማያትም የምታስገባ የቀናች ጎዳና ይህች ናት። ጥቅስ ማቴዎስ ምዕራፍ 7 ቁጥር 14። ተራ ቁጥር 22። ወይእቲ ሃይማኖት ሐዋርያዊት ዘንጼዋዕ ባቲ እንተ ዲቤሃ አመስረተ እግዚእነ ወአምላክነ በክርስቶስ ቤተ ክርስቲያኑ ወይእቲ ተስፋነ ወምክንያተ ሕይወተ ነፍሳቲነ። ዲቤሃ ንቁም ወባቲ ንጠመቅ ወኪያሃ ንዕቀብ እንበለ ጽነት። ከሐዋርያት ስትያያዝ የመጣች ክርስቲያን ተብለን የምንጠራባት ጌታችን ፈጣሪያችን ኢየሱስ ክርስቶስ ቤተ ክርስቲያንን ያስመሰረተባት ሃይማኖት ይህች ናት። አለኝታችን የነፍሳችንም ድኅነት ምክንያት እርሷ ናት። በእርሷ ጸንተን እንኑር፣ በእርሷ እንክበር። ያለ ጥርጥር እርሷን አጽንተን እንያዝ። ጥቅስ ማቴዎስ ምዕራፍ 4 ቁጥር 19፣ ማቴዎስ ምዕራፍ 28 ቁጥር 20፣ ማርቆስ ምዕራፍ 16 ቁጥር 15 እስከ 16፣ ዮሐንስ ምዕራፍ 14 ቁጥር 1። ተራ ቁጥር 23። ለኵሉ ዘዐለወ ወተቃረነ ንባበ መንፈሳዊ ወተግሕሠ እምነ ጽድቅ ውስተ ኵሉ መካን ኀበ ሀለወ ወለኵሎሙ ከሓድያን ወሰብእ እኩያን ወህጉላን እለ አልቦሙ ሃይማኖት ወዘዐለዉ ሃይማኖተነ ወእለ ሴሙ ላዕሌሆሙ መገብተ ከሓድያነ ንኴንኖሙ በግዘት ወበኵሉ መዋዕል።
መንፈስ ቅዱስ ያናገረውን ትቶ የተከራከረውን ሁሉ በያለበት ቦታ ሁሉ ከእውነት የተለየውን ሃይማኖት የሌላቸውን ከእውቀት የተለዩትን ከሃዲያን መናፍቃን ሰዎችን ሃይማኖታችንን የለወጡትን ሁሉ መናፍቃን መምህራንን በላያቸው የሾሙትንም።